ሴተኛ አዳሪዋን ማን ገደላት? ጊዜው ከጠዋቱ በግምት 2 ሰዓት ገደማ ይሆናል። ከመንገዱ ግራና ቀኝ የሚገኙት መኖሪያ ቤቶች በራቸው ተከፍቶ ነዋሪዎች የየዕለት ተግባራቸውን ቀጥለው ሳለ የወይዘሮ አበቤ ታደሰ መኖሪያ ቤት ብቻ ያለ ወትሮ እንደተዘጋ ነበር። ወይዘሮ አበቤ በሸኖ ከተማ ውስጥ በሀገር መጠጥ ካቲካላና ጠላ ንግድ የታወቀች ሴተኛ አዳሪ ነበረች። ረፋዱ ላይ አንዲት የቡና አጣጭ ጓደኛዋ በድንገት ደርሳ "አሁንም ተኝተሻል እንዴ?" ብላ በሩን ስትገፋ ወለል አለ። ሴትየዋ ወደ ቤቱ ለመግባት እርምጃዋን እንደቀጠለች የአበቤ ሬሳ በደም ተበክሎ በአልጋዋ ላይ እንደተንጋለለ በተመለከተች ጊዜ ከድንጋጤዋ የተነሳ ለመጮህ እንኳን ተስኗት ፈጥና ወጣች። ከዚያ በኋላ መንደሩ ሁሉ ተተራመሰ። የሸኖ ከተማ ፖሊሶችም ይህንኑ ሰምተው ከቦታው ከደረሱ በኋላ የአሟሟቷን ሚስጥር ለማወቅ ምርመራ ቀጠሉ። ሸኖ ከአዲስ አበባ 80 ኪሎ ሜትር ርቀት ላይ የምትገኝ በሸዋ ጠቅላይ ግዛት በተጉለትና ቡልጋ አውራጃ ውስጥ የቅንብቢት ወረዳ ግዛት መቀመጫ ከተማ ነች። ከአዲስ አበባ አስመራ የሚያደርሰው ዋናው ጎዳና በሸኖ ከተማ ውስጥ የሚያልፍ በመሆኑ ከተማዋ መጠነኛ የንግድ እንቅስቃሴ ይታይባታል። በግምት ከ3000 በላይ ከሚሆኑት የከተማው ነዋሪዎች መካከል አብዛኛዎቹ በንግድ ስራ የሚኖሩ ናቸው። በርከት ያሉ ሴቶችም በጠላና ባረቄ ወይም በካቲካላ ንግድ ይተዳደራሉ። በዚህም ምክንያት በዚህ አካባቢ የሚበረክተው ወንጀል ድብደባና ቅሚያ ብቻ ነው። አልፎ አልፎ አንዳንድ የነፍስ ግዳይ ወንጀል ቢያጋጥምም በዕለት ግጭትና በቂም በቀል የሚፈጸም ግልጥ ወንጀል በመሆኑ ለመርማሪዎቹ አስቸጋሪ አልነበረም። የሴተኛ አዳሪዋ አሟሟት ግን ከዚህ ሁሉ የተለየና በተጠና ዘዴ የተፈጸመ አሰቃቂ ግድያ ነበር። ሟቹ አበቤ ታደሰ መካከለኛ ዕድሜ ያላት መልከ መልካም ሴት ነበረች። የሴተኛ አዳሪነት ኑሯን የጀመረችው በቅርብ ጊዜ ቢሆንም በመልከ ቀናነቷና በትህትናዋ በአጭር ጊዜ ውስጥ ገበያዋ ተንሰራፍቶ እንደነበርና በአካባቢዋ ካሉት ሴቶችም የተሻለ የኑሮ አቋም እንደነበራት ይወራል። ወንጀሉ ከተፈጸመበት ቦታ በመጀመሪያ የደረሱት ፖሊሶች ባቀረቡት ማስታወሻ ላይ እንደገለጹት የሟቿ ሬሳ የተገኘው የብርድ ልብሷንና የአንሶላዋን እንደለበሰች ባልጋዋ ውስጥ ተንጋሎ ነው። በአንገቷ ላይ በስለት በአሰቃቂ ሁኔታ ተወግታለች። በአካባቢው አንዳችም የትንቅንቅ ምልክት አልነበረም። ሟቿ ከተኛች በኋላ በስለት ተወግታ የተገደለች መሆኑን የሚያስረዳው ሌላው ምልክት ከአንገቷ አካባቢ የወረደው ደም ባልጋዋ ላይ ብቻ ተንጣሎ መገኘቱና በሌላ ስፍራ የደም ነጠብጣብ ያለመገኘቱ ነው። ካልጋዋ እልፍ ብሎ በምትገኝ አነስተኛ ጠረጴዛ ላይ በጅምር የቀረ አንድ ያህል አረቄና አራት መለኪያዎች እንደተደረደሩ ናቸው። የቤቷ መዝጊያ ከውስጥ በኩል በአግዳሚ እንጨት የሚዘጋ ሲሆን በዚያን ዕለት ግን ከውስጥ በኩል ሳይቀረቀር ገርበብ ብሎ እንደተዘጋ ነበር። በሟቿ መኖሪያ ቤት አካባቢ ከአራት የበለጡ ሴተኛ አዳሪዎች ይኖራሉ። ሆኖም ወንጀሉ በተፈጸመ ጊዜ አንዳችም ድምፅ አለመስማታቸውን አረጋግጠዋል። ሟቿ ሐምሌ 9 ቀን 1964 ዓመተ ምህረት ከምሽቱ 3 ሰዓት ገደማ በቤቷ ውስጥ ታይታ እንደነበር ጎረቤቶቿ አስረድተዋል። ስለዚህም ሟቿ የተገደለችበት ትክክለኛ ሰዓት ባይታወቅም ሐምሌ 9 ቀን ሌሊት መሆኑን ለመገመት አስቸጋሪ አልሆነም። ዋናው ጥያቄ ወንጀሉ በምን መንስኤ እንደተፈጸመ ለማወቅ የመጀመሪያውን የምርመራ ፍንጭ ከመመስረቱ ላይ ነበር።
ሴተኛ አዳሪዎች ዘወትር አዲስ እንግዳ ተቀባይ በመሆናቸው እንዲህ ያለው ምርመራ ሰፋ ያለ መከታተልና ጥናት ማስፈለጉ ግልጽ ነው። ይህን ምርመራ ለማጣራት በመጀመሪያ በልዩ ልዩ አቅጣጫዎች ማሰብ ያስፈልጋል። ሴትየዋ በአጭር ጊዜ ውስጥ ገበያዋ የደራ በመሆኑ በአካባቢዋ የሚገኙት ሴተኛ አዳሪዎች ቅናት አድሮባቸው ሊገሏት ወይም ሊያስገድሏት ይችሉ ይሆናል። ይህም ካልሆነ ፍቅር የያዘው ጎረምሳ በቅናት ምክንያት ሊገድላት ይችላል። ወይም ሀብቷን ለመዝረፍ የሚፈልግ ወሮበላ አድብቶ በመግባት ገድሏት ይሆናል። እነዚህ ሶስት ግምቶች በሚገባ ከተጣሩ ወደ ፍሬ ነገሩ ሊያደርሱ የሚችሉ ጭብጦች ናቸው። ይህን ምርመራ ለማጣራት በመጀመሪያ የተሰማሩት ፖሊሶች ግን ከላይ የተጠቀሱትን አስፈላጊ ነጥቦች ተከትለው ብዙ ከመድከማቸው በፊት አቋራጭ የምርመራ ዘዴ የተከተሉ ይመስላሉ። ይህም በመጀመሪያ እንደደረሱ ሐምሌ 9 ቀን ማታ ከሟቿ ቤት ይጠጡ የነበሩት ሰዎች እነማን እንደሆኑ ለማወቅ መጣራቸውና በዚህም አቅጣጫ ወንጀለኛውን ለማግኘት ተስፋ ማድረጋቸው ነው። ይህም ሆኖ በአንድ ምሽት ከአንድ ሴተኛ አዳሪ ቤት ብዙ ጎረምሳ ሊታይ ይችላል። በመጀመሪያ ወይም በመጨረሻ የገባውን ሰው ለማወቅ ግን ረጅም ጊዜና ጥበብ የተሞላበት ክትትልን ይጠይቃል። እንደ አጋጣሚ ሆኖ ግን ፖሊሶች በዚህ በኩል የወሰዱት እርምጃ ለጊዜው ተሳክቶላቸው ተፈራ ገብረ ማርያምና ሰይፉ ገብረ አማኑኤል የተባሉት ጎረምሶች ሐምሌ 9 ቀን 1964 ዓ.ም ከሟች መኖሪያ ቤት ሲገቡ መታየታቸውን በአጭር ጊዜ ውስጥ አረጋግጠዋል። ከዚህ በኋላ የሁለቱን ሰዎች አኗኗርና ከሟች ጋር ያላቸውን ግንኙነት በማጥናት ከወንጀሉ ጋር ለማገናዘብ ሞክረዋል። ሁለቱ ተጠርጣሪዎች ከቤተሰቦቻቸው ጋር የሚኖሩ የ19 እና የ20 ዓመት ዕድሜ ያላቸው ወጣቶች ሲሆኑ በሸኖ ከተማ ውስጥ የታወቁ ጎረምሶች ናቸው። እነዚህ ሰዎች እንደ ማንኛውም ጠጪ በማንኛውም ሴተኛ አዳሪ ቤት አዘውትረው ይገባሉ። ሐምሌ 9 ቀን 1964 ዓ.ም ከአንድ ጠጅ ቤት ሲጠጡ ካመሹ በኋላ ከአንድ ሌላ ማንነቱ ካልታወቀ ሰው ጋር ሆነው ከሟች ቤት ገብተው አረቄ ይጠጡ እንደነበር ፖሊሶች ማስረጃ በማግኘታቸው ተጠርጣሪዎቹ ተይዘው ምርመራው እንዲቀጥል ተደረገ። እነሱም ለፖሊስ በሰጡት ቃል የወይዘሮ አበቤ ደስታን መኖሪያ ቤት በሌሊት ሰብረው በመግባት ሴትየዋንና አብሯት የነበረውን አንድ ስምና አድራሻውን የማያውቁትን ሰው መግደላቸውንና የሰውየውንም ሬሳ ጆባር ከተባለው ባህር ውስጥ የጣሉት መሆኑን ገለጡ። ከዚህ በኋላ ያልታወቀውን ሰው ሬሳ ለማግኘት በባህሩ አካባቢ ፍለጋ ሲደረግ ሰንብቶ ሳይገኝ ቀረ። ጊዜው ክረምት በመሆኑ ወደ ባህር የተጣለው ሬሳ ጎርፍ ወስዶታል የሚል ግምት ተሰጠውና ፖሊሶቹ ምርመራቸውን በዚሁ ብቻ ጠንክረው የአካባቢ ማስረጃ መሰብሰብ ጀመሩ። በዚህም ጊዜ ሁለቱ ጎረምሶች ሐምሌ 9 ቀን 1964 ዓ.ም ከአንድ ስምና አድራሻው ካልታወቀ ሰው ጋር ሆነው በአንድ ጠጅ ቤት ማምሸታቸውን፣ ከዚያም ወደ ሟቿ ቤት ሄደው ካቲካላ ሲጠጡ አምሽተው ስሙ ያልታወቀውን ሰው ከሴትየዋ ጋር እንዲያድር ትተውት መሄዳቸው እውነት ሆኖ ተገኘ። ተጠርጣሪዎቹም በምስክር ፊት ቀርበው ቃላቸውን እንዲሰጡ ተደረገ። በዚህም ጊዜ የመጀመሪያውን የእምነት ቃላቸውን በመድገም አንድ የማያውቁትን ሰው በጠጅ ቤት አግኝተው ከጋበዛቸው በኋላ ማደሪያ እንዲፈልጉለት ጠይቋቸው ከሟቿ ቤት የወሰዱት መሆኑንና እዚያው እንዲያድር ትተውት መሄዳቸውን፣ ከዚያም ገንዘቡን ለመቀማት ሲሉ ሌሊት ተመልሰው ሴትየዋንና ሰውየውን መግደላቸውን አረጋገጡ። ተከሳሾቹ በዚህ ሁኔታ ወንጀላቸውን ለመፈጸማቸው ካመኑ በኋላ ለቀዳሚ ምርመራ ፍርድ ቤት በቀረቡ ጊዜ ለፖሊሶች የሰጡት የእምነት ቃል ሐሰተኛ መሆኑን በማስረዳት ድርጊቱን ካዱ። ሆኖም የፖሊሱ ምርመራ በዚሁ አክትሞ የወይዘሮ አበቤ ታደሰንና ስሙ ያልታወቀውን አንድ ኢትዮጵያዊ ገድለዋል በመባል ሁለቱ ወጣቶች በግፍ አገዳደል ወንጀል ተከሰው ለፍርድ ቀረቡ። አቃቤ ሕጉ በእነዚህ ተከሳሾች ላይ የግፍ አገዳደል ክስ ሲመሰርት ማስረጃ ያደረገው ተከሳሾቹ ሁለቱን ሰዎች ለመግደላቸው ሳይገደዱ የእምነት ቃላቸውን ሲሰጡና ወንጀል የፈጸሙበትን ቦታ ሲመሩ የነበሩትን የደረጃ ምስክሮች ነው። የፖሊሱ ምርመራ ግን በእንቡጡ የተቀጨና ያልተሟላ መሆኑን ከሁኔታው ለመረዳት ይቻላል። ከሁሉ በፊት ተከሳሾቹ ወንጀሉን ለመፈጸማቸው ከሰጡት ቃል በቀር ከሟቾቹ ላይ የወሰዱት ዕቃ እንኳን ለማስረጃ አልተያዘም። ከዚህም በቀር ተገድሏል የተባለው ስሙ ያልታወቀው ሰው ሬሳም አልተገኘም። ከሟቿ ሴት ቤት ሊገኙ ይችሉ የነበሩት የቴክኒክ ማስረጃዎችም አልተሰበሰቡም። ተከሳሾቹ ወንጀሉን የፈጸሙበት መሳሪያ እንኳን ኤግዚቢት አልሆነም። በፖሊስ የምርመራ ጥበብ ረገድ ተከሳሾቹ የሚሰጡት ቃል በብዙ ግዙፍ ማስረጃዎች መደገፍ ይኖርበታል። አንድ ፖሊስ አንድ ምርመራ በሚያጣራበት ጊዜ የተከሳሹን እምነት መሰረት አድርጎ በሚሰበስባቸው ኤግዚቢቶች ለወንጀሉ መፈጸም ትክክለኛ ማስረጃ ሊሆኑ ይችላሉ። ይህ ካልሆነ ግን በፈቃዳቸውም ቢሆን ተከሳሾቹ የሚሰጡትን የእምነት ቃል ፖሊሱ በብዙ አቅጣጫ ሊተረጉመው ይገባል። አንድ ሰው አእምሮ ትክክለኛ ባለመሆኑ ወይም ከብስጭትና ከችግር ወይም ከፍተኛ ወንጀል ፈጽሟል በመባል ዝና ለማግኘት ሲል ሐሰተኛ ቃል ሊሰጥ ይችላል። ይህም ባይሆን ፖሊሶች ተከሳሾችን በድብደባ ያሳምናሉ የሚለውን የተጋነነ ወሬ የሰማ ሰው ከፖሊሶቹ ፊት ሲቀርብ በፍርሃት ተውጦ የሚጠየቀውን ሁሉ አድርጌያለሁ በማለት ይደርስብኛል ብሎ ከሚጠራጠረው ችግር ለማምለጥ ይሞክራል። ይህን ሁሉ የተመራመረ ፖሊስ ግን የተከሳሹን የእምነት ቃል ካገኘ በኋላ እውነት ለመሆኑ የሚያረጋግጥና የተጨበጠ ማስረጃ መፈለግ ግዴታው ነው። በዚህ ምርመራ ላይ ይህ ሁሉ የጎደለው ቢሆንም ተከሳሾቹ ወህኒ ቤት ገብተው ለአንድ ዓመት ያህል በቀጠሮ ቆይተው የእምነት ምስክር ከተሰማ በኋላ ጉዳዩ ለፍርድ ውሳኔ እንዳደረ ሴተኛ አዳሪዋን ማን ገደላት የሚለውን ምርመራ ለሁለተኛ ጊዜ ለማጣራት ምርጥ ፖሊሶች በየአቅጣጫው ተሰማሩ። ሁለቱ ፖሊሶች ለምርመራ እንዲሰማሩ ሲደረግ የመጀመሪያ ዓላማቸው ተገድሏል የተባለው ያልታወቀው ኢትዮጵያዊ በእርግጥ ሞቷል ወይ የሚለውን አጠራጣሪ ጥያቄ ለማጣራት ነበር። የዚህ ሰው ትክክለኛ አድራሻ ያልታወቀ በመሆኑ ለፖሊሶቹ ክትትል አስቸጋሪ መሆኑ ግልጽ ነው። ሆኖም የመርማሪዎቹ የመጀመሪያ ተልዕኮ አበቤ ታደሰ በተገደለችበት ዕለት በሸኖ አካባቢ የሞተ ሌላ ሰው መኖሩን ለማወቅ ስለነበር በዚሁ መሰረት ለ3 ቀን ያህል በሸኖ አካባቢ ተሰማርተው መከታተል በሚያደርጉበት ጊዜ የሰውየው መሞት በእርግጥ አጠራጣሪ ሆኖ አግኝተውታል። ተከሳሾቹ ገድለነዋል የሚሉትን ያልታወቀውን ሰው ሬሳ ጥለነዋል ያሉት ጆቢር ከተባለው ወንዝ ውስጥ ነበር። ይህ ወንዝ በሸኖ ከተማ አካባቢ የሚገኝ ቢሆንም ወንጀሉ ለተፈጸመበት ለወይዘሮ አበቤ ታደሰ መኖሪያ ቤት በመጠኑም ቢሆን ይርቃል። ስለዚህም እነዚያ ሁለት ሰዎች ብቻቸውን የአንድ ሰው ሬሳ ወደ ወንዙ በሚያጓጉዙበት ጊዜ በመንገዳቸው ላይ አንዳንድ ማስረጃ መገኘት ነበረበት፣ ወይም ሬሳውን ወደ ወንዙ ለመጣል የረዳቸው ሰው መኖር አለበት። ከዚህ በቀር ጊዜው ክረምት በመሆኑ ሬሳውን ውሃ ይወስደዋል የሚያሰኝ ጥርጣሬ ቢያስከትልም በልምድ እንደሚታመነው ወደ ውሃ የተጣለውን ሬሳ ወራጁ ውሃ ሊተፋው ስለሚችል በቅርብ ቦታ ላይ መገኘት ነበረበት። ሆኖም ወንዙ በሚያልፍባቸው አካባቢዎች ሁሉ ፍለጋ ተደርጎ በዚያው ሰሞን አስከሬን አልተገኘም። ከዚህ በቀር ተከሳሾቹ ሴትየዋን ገድለው ሬሳዋን በቤቷ ውስጥ ትተውት ሲሄዱ በተለይ የዚህን ሰው አስከሬን በጆቢር ወንዝ ውስጥ ለምን እንደጣሉት የሚታመን ምክንያት አልሰጡም። እንዲያውም መለስ ብለን በመጀመሪያ በተጣራው የምርመራ መዝገብ ላይ የሰፈረውን የወይዘሮ አበቤ ታደሰ መኖሪያ ቤት ውስጥ ወንጀሉ በተፈጸመበት ዕለት የነበረውን ሁኔታ ስንመለከት ጉዳዩ በብርቱ አጠራጣሪ ሆኖ ይታያል። በመጀመሪያ ፖሊሶች ወንጀል ከተፈጸመበት ከወይዘሮ አበቤ ታደሰ ቤት ሲደርሱ ቤቱ ከውጭ በኩል አልተሰበረም፣ ከውስጥ በኩልም አለመዘጋቱን አረጋግጠዋል። በቤቱ ውስጥም የትንንቅ ምልክት አልነበረም። የሴትየዋ ሬሳ የተገኘው በአልጋዋ ላይ እንዳለችና ብርድ ልብሶቿን እንደለበሰች ሲሆን በአንገቷ ላይ በደረሰው የስለት አደጋ ደሟ በጠቅላላ የፈሰሰው አንሶላው ውስጥ ብቻ ነበር። በቤቱ ውስጥም አንዲትም የደም ነጠብጣብ አልተገኘም። አንድ ፖሊስ ወንጀል ከተፈጸመበት ቦታ ሲደርስ የአካባቢውን ሁኔታ በጥንቃቄ የተመለከተ ከሆነ ከላይ የተጠቀሱትን የመሳሰሉት ማስታወሻዎች ወደ አንድ ፍንጭ ሊመሩት ይችላሉ። ለምሳሌ በሟቿ ቤት ውስጥ የተገኙት ሁኔታዎች ሁለት ነገር ሊያስረዱን ይችላሉ። እነዚህም ሟቿ በአልጋዋ ላይ እንደተኛች አንዳችም ትግል ሳይፈጸም የተገደለች መሆኗን ነው። ይህም ከሆነ ሁለቱ ተከሳሾች ገድለነዋል የሚሉት ስምና አድራሻው ያልታወቀው ኢትዮጵያዊ በየትኛው ስፍራ ተገደለ የሚያሰኝ ጥያቄ ያስከትላል። አሁንም ወደ መጀመሪያው የምርመራ መዝገብ መለስ ብለን ስንመለከት እርስ በርሳቸው የሚጋጩ ብዙ ነገሮች እናገኛለን። ተከሳሾቹ ሰውየውን ገደል ነው ያሉት ከሴትየዋ ጋር እንደተኛ በር ሰብረው ከገቡ በኋላ ነው። በሩ ግን አልተሰበረም። ሬሳውን ወስደው በባህር ውስጥ ጥለነዋል የሚሉት ብዙ ርቀት ያለው መንገድ አቋርጠው ነው። ልብሱን አልወሰዱም፣ ገንዘብም አላገኙም። ወይዘሮ አበቤም የማናቸውም ወዳጅ አልነበረችም። ከእሷም ቤት የተወሰደ ዕቃ መኖሩ አልተገለጸም። ይህ ከሆነ ለምን ብለው ይህን ወንጀል ፈጸሙት የሚል ጠንካራ ጥያቄ ያስከትላል። የመጀመሪያው ምርመራ ይህን ያህል ያልተሟላ መሆኑን መርማሪዎቹ ከተመለከቱ በኋላ ሊጣራ የሚገባውና ለጊዜው ግልጽ ያልሆነ አንድ ሁኔታ አጋጥሟቸው ነበር። ይህም ተገድሏል የተባለው ስሙና አድራሻው ያልታወቀው ሰው ሐምሌ 9 ቀን 1964 ዓ.ም ከተከሳሾቹ ጋር ማምሸቱንና ወደ ሟቿ ቤት ለመግባቱ የሚያረጋግጥ ማስረጃ ለመገኘቱ ነው። ይህ ጉዳይ በመጀመሪያ በተጣራው የምርመራ መዝገብ ላይ ግልጽ የሆነ ማስረጃ ያልተሰበሰበበት በመሆኑ በሁለተኛ ምርመራ ጊዜ ከሁሉ አስቀድሞ ሊጣራ የሚገባው አስፈላጊ ጉዳይ ሆኖ ተገኘ። ፖሊሶቹ ይህንኑ ለማጣራት በሸኖ ከተማ ውስጥ ሲሰማሩ በመጀመሪያ ያተኮሩት ተከሳሾቹ አመሹ በተባለበት ጠጅ ቤትና በሟቿ ቤት አካባቢ ነበር። እንደ አጋጣሚ ሆኖ ይህ ጉዳይ ረጅም ጊዜ አልፈጀባቸውም። እንደተባለውም ሁለቱ ተከሳሾች ሐምሌ 9 ቀን 1964 ዓ.ም ከአንድ ካልታወቀ ሰው ጋር አምሽተዋል። የጠጅ ቤቱ አሳላፊ የሆነች አንድ ሴት እንደገለጸችው ሁለቱ ሰዎች የጠጡበትን ሂሳብ የከፈለው ይኸው ሰው ነበር። ሰውየው በሸኖ ከተማ ውስጥ ኗሪ ስላልሆነ ከዚያ በፊት አይተው አታውቅም። ጠጅ ቀጂዋ እንደ አጋጣሚ ሆኖ መልኩ ትዝ የሚላት መሆኑን አስረድታለች። ጠይም፣ መልከ መልካም፣ የላይ ጥርሱ ፍንጭት፣ ሰማያዊ ቁምጣና አርጀት ያለ ኩታ የለበሰ፣ ነጣ ያለ ጋቢ የደረበ፣ ጫማ የሌለው ነው እያለች ለፖሊሶች ሁኔታውን ገለጸች። እንዲሁም የሟቿ ጎረቤት የሆነች አንዲት ሴት ዕቃ ለመውሰድ ወደ ሟቿ ቤት ሄዳ በነበረ ጊዜ ሁለቱ ተከሳሾችና አይተው የማታውቀው ሶስተኛው ሰው በቤት ውስጥ ቁጭ ብለው ካቲካላ ሲጠጡ እንደነበር አስረድታለች። እንደተባለውም ሁለቱ ተከሳሾች ሰውየው ከሟቿ ጋር ለማደር ከተስማማ በኋላ በዚያው ትተነው ሄደናል ስለሚሉ እነሱ ያደሩበትን ቦታ ለማወቅ ፖሊሶቹ መከታተል አድርገዋል። በዚህም በኩል የተገኘው ማስረጃ ሁለቱ ሰዎች ሴትየዋንና ስሙ ያልታወቀውን ሰው ገድለዋል በመባል የተጣራውን የመጀመሪያውን ምርመራ በእርግጥም አጠራጣሪ የሚያደርግ ነበር። ይህም በሚገባ ከተረዱ በኋላ የእነዚያን ንጹህ ሰዎች ሕይወት አላግባብ ከሚሰነዘር የፍርድ ሰይፍ ለማዳን የሚያስችል የተጨበጠ ማስረጃ ለማግኘት ፖሊሶቹ በያለበት መራወጥ ጀመሩ። በዚህ ጊዜ የነበራቸው የመጀመሪያ እርምጃ ተገድሏል የተባለው ስሙ ያልታወቀው ሰው በሕይወት መኖሩን ማረጋገጥና ሴትየዋ የተገደለችው በማንኛቸው እንደሆነ ማጣራት ነበር። ግን መልስ ያልተገኘለትና ወደፊትም የማይገኝለት መስሎ የታየው ሰውየው ማን ነው የሚለው ጥያቄ ነበር። የሸኖ ከተማ ከየአካባቢው የሚጎርፉ የአገር ቤት ነዋሪዎች በየጊዜው የሚመላለሱበት ከተማ በመሆኗ ይህን ሰው ለማግኘት የነበረው ተስፋ የመነመነ ሆነ። ሆኖም መልኩንና ምልክቱን የሚያስረዳ ጽሑፍ ለፖሊሶች በማደል እሱን የመሰለ ሰው ቢገኝ በመያዝ ለጠጅ ቤቱ ሰራተኞች በማቅረብ እንዲለዩት ማድረግ አንደኛው ዘዴ መሆኑን የሚገልጽ ሪፖርት በማቅረብ ለምርመራ የተላኩት ፖሊሶች ወደ አዲስ አበባ ተመለሱ። ይህ የምርመራ እቅድ ረዘም ያለ ጊዜ የሚወስድ ከመሆኑም በላይ ውጤት የሚሰጥ መሆኑ አጠራጣሪ ስለነበር ሰው ገድላችኋል በመባል በወህኒ ቤት ለሚገኙት ሰዎች ጉዳይ ፖሊሶቹን እንቅልፍ ነሳቸው። በሁለቱ ተከሳሾች ላይ የቀረበውንም ክስ ለማስቆም የሚያስችል የተጨበጠ ማስረጃ ባለመገኘቱ አንድ የተጨበጠ ፍንጭ እስኪገኝ ድረስ ይህንኑ ጉዳይ የሚከታተል አንድ ምርጥ የሃምሳ አለቃ እንዲመደብ ተደረገ። ስምና አድራሻው ያልታወቀውም ሰው ልዩ ምልክት በደብዳቤና በፖሊስ የሚስጥር ጋዜጣ በተፈላጊነት እንዲሰራጭ ለማድረግ ሁኔታው ለዋናው የወንጀል መዝገብ ቤት እንዲተላለፍና የደብረ ብርሃን ፖሊሶችም በገበያና ሕዝብ በሚሰበሰብባቸው ስፍራዎች እንዲሁም በየቀበሌው በሚገኙ ባላባቶችና ጭቃሹሞች አማካኝነት የዚህን ሰው ሁኔታ እንዲከታተሉ የውስጥ ትዕዛዝ ተላለፈላቸው። ጉዳዩ በዚህ ሁኔታ ላይ እንዳለ በዚህ ወንጀል ተከሰው ወህኒ ቤት ከሚገኙት ከሁለቱ ሰዎች ቤተሰቦች የተጻፈ ማመልከቻ ለጠቅላይ ግዛቱ ፖሊስ ደረሰ። በማመልከቻውም ላይ የሰፈረው ቃል እንዲህ የሚል ነበር።
ሁለቱ ልጆቻችን ወህኒ ቤት በመንገላታት ላይ ይገኛሉ። ገደሉ ከተባሉትም ሰው አንዱ ስምና አድራሻው ያልታወቀ ነው የሚባለው በሌላ ወንጀል ተከሶ ከእነሱ ጋር በደብረ ብርሃን ወህኒ ቤት መገኘቱን ገልጸውልናልና ጉዳዩ በሚስጥር ይጣራልን
የሚል ነው። ይህ ማመልከቻ ለሸዋ ጠቅላይ ግዛት ፖሊስ የወንጀል መከላከልና ምርመራ ረዳት አዛዥ ከደረሰ በኋላ ምርመራውን ለሚከታተለው ቡድን በአስቸኳይ ተላለፈለት። ይህ ሁኔታ ደግሞ ለዚያ ቡድን እንደ ምስራች የሚቆጠር መልእክት እንደያዘ የሚገመት ነበር። ምክንያቱም ስለዚህ ሰው በሕይወት መኖር ለመጀመሪያ ጊዜ የተገኘ ግልጽ ፍንጭ ይህ ብቻ በመሆኑ ነው። በዚህ ምክንያት ወደ ሸኖ የተሰማሩት ፖሊሶች በዚያው በኩል ደብረ ብርሃን ወህኒ ቤት ሄደው ሁኔታውን እንዲያጣሩ ትዕዛዝ ተላለፈላቸው። በወህኒ ቤት ውስጥ የመጀመሪያዎቹ ሁለቱ ተከሳሾችም ስለሚገኙ የመርማሪዎቹ ተግባር በሁለቱም አቅጣጫ ያተኮረ ነበር። ይህም በመሆኑ የወህኒ ቤቱን ኑሮ ተቋቁሞ ራሱን መስዋዕት በማድረግ ይህም ምርመራ የሚያጣራ ብቁ የሆነ ፖሊስ ዓለም በቃኝ እየተባለ በሚጠራው የደብረ ብርሃን ወህኒ ቤት አስሮ መላክ አስፈላጊ ሆኖ ተገኘ። ለዚህ ተግባር የተመረጠውም አባል ባልፈጸመው ወንጀል ወህኒ ቤት ከተላከ በኋላ ለእስረኞች የሚሰጠውን መለያ ልብሱን ለብሶ እንደ እስረኞቹ ወጥቶ ወርዶ በዚህ የሚገጥመውን ችግር ሁሉ በመቋቋም ረዘም ላለ ጊዜ ከቆየ በኋላ ሴተኛ አዳሪዋን ማን ገደላት ለሚለው ምርመራ ማብቂያ የሚሆነውን የሚከተለውን ውጤት ለማግኘት በቃ።
ይህን ምርመራ ለማጣራት ከ2 ወር ለበለጠ ጊዜ ከቤተሰቡ የተለየውና የተንከራተተው የሃምሳ አለቃ ለዚሁ ተግባር እንደገና ተመርጦ ወደ ወህኒ ቤት እንዲገባ የተሰጠውን ትዕዛዝ በፈገግታ ተቀበለ። ፖሊሱ ወደ ወህኒ ቤቱ ሲገባ በቀጥታ ምርመራውን ከመጀመሩ በፊት ከወህኒ ቤቱ ኑሮና ከእስረኞቹ ጋር የሚለማመድበት ትዕግስትና አካባቢው የሚጠይቀውን ዘዴ መፍጠር ግዴታው ነበር። ይህ ሁሉ ኃላፊነት የተጣለበት መሆኑ ካለቃው ተነግሮት በሁለት ፖሊሶች ታጅቦ አለም በቃኝ ተላከ። ለሌላው እስረኛ እንደሚደረገው ሁሉ የሃምሳ አለቃው በእስረኝነት ተመዝግቦ ወደ ወህኒ ቤት ለመግባቱ የሚያረጋግጥ ርክክብ ካለቀ በኋላ በመጀመሪያ የተወያየው ከወህኒ ቤቱ አዛዥ መኮንን ጋር ነበር። በዚህም ጊዜ ያልጠበቀው እንቅፋት የገጠመው መሆኑን ወዲያውኑ ባስተላለፈው ሪፖርት ላይ አስረድቷል። ይኸውም በወህኒ ቤት ይገኛል የተባለው ተጠርጣሪ ስለዚሁ ጉዳይ ተከሶ በወህኒ ቤቱ አዛዥ ፊት ከቀረበ በኋላ ተጠይቆ የካደ መሆኑ ስለተነገረው ነው። መርማሪው ባስተላለፈው ሪፖርት ላይ እንደገለጸው ከአበቤ ታደሰ ጋር ተገድሏል የተባለው ሰው በወህኒ ቤት ውስጥ መገኘቱን በመጀመሪያ ያመለከቱት በዚህ ወንጀል የተከሰሱት እነ ሰይፉ ገብረ አማኑኤል በውሸት ገድለነዋል ብለን የተከሰስንበትን ሰው የመሰለ አንድ እስረኛ አብሮን ስለሚገኝ ቀርቦ ይጠየቅልን ሲሉ ለወህኒ ቤቱ አዛዥ አመልክተዋል። አቤቱታው የደረሰው የወህኒ ቤቱ አዛዥም የተባለውን ሰው ጠርቶ ስሙን፣ አድራሻውንና አመልካቾቹንም ያውቃቸው እንደሆነ ጠይቀውት ክዷል። በዚሁ ጊዜ ተጠርጣሪው በሰጠው ቃል ሸኖ ከተባለው ከተማ ደርሶ የማያውቅ መሆኑንና አመልካቾቹንም እንደማያውቃቸው አስረድቷል። ይህም ቃል አመልካቾቹ ካቀረቡት ጽሑፍ ጋር ተያይዞ ስለተገኘና ተጠርጣሪውም አስቀድሞ ስለበረገገ ምናልባት ምርመራው ሊሳካለት እንደማይችል በመግለጽ ሃምሳ አለቃው የመጀመሪያውን ተስፋ አስቆራጭ ሪፖርት አስተላልፎ ነበር። ይህ ሪፖርት ከዋናው የምርመራ ቡድን ከደረሰ በኋላ ተስፋ ሳይቆርጥ ምርመራውን በዚያው እንዲቀጥል መመሪያ ተላለፈለት። ከዚያ በኋላ የወህኒ ቤቱን ኑሮ እየተላመደው ሲሄድ አንዳንድ ጠቃሚ ፍንጮችን ለማግኘት መቻሉን በየጊዜው ከሚያስተላልፈው ሪፖርት ላይ ለመረዳት ተችሏል። መርማሪው በመጀመሪያ የገባው ሌሎች እስረኞች ባሉበት ክፍል ነበር። ከዚያ በኋላ የሶስተኛው ክፍል እስረኞች መኖሪያ ቤት ኃላፊነት ወይም ካቦነት ተሰጥቶት ተዛወረ። ይህ ክፍል ተገድሏል ተብሎ የነበረውና አሁን በሕይወት ይገኛል የሚባለው ተጠርጣሪ የሚገኝበት ነበር። መርማሪው ለዚህ ክፍል ካቦ በመሆኑ ከእያንዳንዱ እስረኛ ጋር ለመቀራረብና ጓደኝነት ለመመስረት እድል በማግኘቱ አንዳንድ ጠቃሚ መረጃዎችን አግኝቶ የሚከተለውን ሪፖርት አስተላልፏል።
ተጠርጣሪው ቶላ ብሩ ይባላል። መኖሪያውና ተወልዶ ያደገው በተጉለትና ቡልጋ አውራጃ በቅንብቢት ወረዳ ጅዳ ከተባለው ምክትል ወረዳ ግዛት በአቶ ወልዴ አባጅፋር አጥቢያ ዳኝነት ውስጥ በተለይ ቢርቦ ከተባለው ቀበሌ ነው። ቁመቱ በግምት 1 ሜትር ከ85 ሴንቲሜትር ይሆናል። መልኩ ጠይም፣ የፊት ጥርሱ ፍንጭት የሆነ ነው። ሲናገር ይፈጥናል። ወደ ወህኒ ቤት የገባው ከ6 ወር በፊት በሚኖርበት ቀበሌ ከባድ የድብደባ ወንጀል ፈጽመዋል በመባል ነው
የሚል ሪፖርት አስተላለፈ። ይህ ሪፖርት ለዋናው ቡድን ከደረሰ በኋላ በምርመራ መዝገብ ውስጥ ከሚገኙት መግለጫዎች ጋር በሚገናዘብበት ጊዜ ልዩ ምልክቱ ተመሳሳይ ሆኖ በመገኘቱ የሃምሳ አለቃው ምርመራውን እንዲያጠናክር ሌላ መመሪያ ተላለፈለት። ይህ በሆነ በስምንተኛው ቀን የሃምሳ አለቃው የሚከተለውን ሪፖርት አስተላለፈ።
የተጠርጣሪው የቶላ ብሩ ሚስት የሆነች ሸዋዬ ቱፋ የተባለችው ሴት የምትኖረው ጅዳ ከተባለው ቀበሌ በወላጆቿ ቤት ውስጥ ነው። ባሏን አዘውትራ እየተመላለሰች ትጠይቅ እንደነበርና በኋላ ግን በዚህ ወንጀል ከተጠረጠረ ወዲህ እንዳትመጣ የከለከላት መሆኑን ሰምቻለሁ። በእስር ቤት ውስጥ ከሚገኙት አንዳንድ ሰዎች እንደሰማሁት ቶላ ብሩ ከሟቿ ቤት የዘረፈውን ልብስ ለሚስቱ ሰጥቷት ለብሰዋለች ይባላል።
አንድ ሌላ ሰው እንደነገረኝም ቶላ ብሩ በሐምሌ ወር 1964 ዓመተ ምህረት ሸኖ ከተማ ውስጥ አንዲት ሴት መግደሉንና ይህችኑ ሴት ገድለዋል የተባሉት ሰዎች አላግባብ በመታሰራቸው ተጨማሪ ግፍ መፈጸሙን ሲናገር ተሰምተዋል ይባላል።
በሐምሌ 8 ቀን 1964 ዓመተ ምህረት ከነሰይፉ ገብረ አማኑኤል ጋር ያመሸ መሆኑንና ከአበቤ ታደሰ ጋር እንዲያደር ካነጋገሩት በኋላ ትተውት መሄዳቸውን፣ ከዚያም ሴትየዋን ገድሎ አንድ ሳጥን ይዞ መሄዱን በምስጢር የገለጸላቸው ሰዎች ተገኝተዋል። ከነዚህም አንዱ በሌላ ወንጀል ተከሶ በዚያው ወህኒ ቤት ይገኝ የነበረው የተጠርጣሪው የቶላ ብሩ ወንድም ነው። ይህም ሁኔታ ጎላ ያለ ጥርጣሬን ስላስከተለ በነ ሰይፉ ገብረ አማኑኤል ላይ ፍርድ ለመስጠት በቀጠሮ የሚጠባበቀው የከፍተኛው ፍርድ ቤት ጉዳዩን እንዲያዘገየው የሸዋ ጠቅላይ ግዛት ፖሊስ ለፍርድ ቤቱ ደብዳቤ አስተላለፈ። ወደ ወህኒ ቤት የተላከው የ50 አለቃም ባገኘው ማስታወሻ መሰረት ከወህኒ ቤት ወጥቶ አንዳንድ የቀሩ ማስረጃዎችን እንዲሰበስብ ተደረገ። ፖሊሱ ከወህኒ ቤት እንደወጣ የሚያጣራው ሌላው ጉዳይ ከሟቿ ከአበቤ ታደሰ ቤት የነበረውን ሳጥን ብቻ ተሸክሞ መሄዱን አረጋግጧል። ይህን በፈጸመ በሶስተኛው ወር ላይ ሌላ የድብደባ ወንጀል ፈጽሞ በቀጠሮው ወህኒ ቤት ሲገባ እነዚያን አብረውት ያመሹትን ሁለት ወጣቶች ማግኘቱንና እነሱም ሴትየዋን ገድለዋል በመባል እንደተከሰሱ መስማቱን አስረድቶ ሰዎቹም መልኩን በመጠራጠራቸው እሱነቱን ለማረጋገጥ ብዙ ሙከራ አድርገው ሳይሳካላቸው በመቅረቱ በወህኒ ቤቱ ኃላፊ ዘንድ ክስ ያቀረቡበት መሆኑን አስረድቷል። የወህኒ ቤቱ አዛዥ አስቀርቦ በጠየቀው ጊዜ ከወንጀሉ ለማምለጥ ሲል የማያውቃቸው መሆኑን አስረድቶ መመለሱንና ይህንኑ ሁኔታ ለአንዳንድ የእስር ቤት ጓደኞቹ የገለጸላቸው መሆኑን በዝርዝር አስረድቷል። ተከሳሹ ይህን የእምነት ቃል ከሰጠ በኋላ ሐምሌ 9 ቀን 1964 ዓ.ም ከተከሳሾቹ ጋር አብሮ ሲጠጣ እንደነበር ያዩት ሰዎች ከብዙ ሰዎች መካከል እንዲመርጡት በማድረግ የምስክርነት ቃላቸውን ሰጥተዋል። እንዲሁም በወህኒ ቤት ውስጥ ከሚገኙት መካከል ቶላ ብሩ ወንጀሉን ለመፈጸሙ በሚስጥር ያጫወታቸው ሰዎች ምስክር ሆነዋል። ቀጣዩም ሂደት ከሚስቱ እጅ የተገኙት ኤግዚቢቶች የሟቿ ልብሶች መሆናቸውን የሚያረጋግጡለትን ሰዎች በማስመስከርና አከራካሪና አጣዳፊ የሆነው በቶላ ብሩ ላይ የተጣለውን የምርመራ መዝገብ ለጠቅላይ አቃቢ ሕግ በማቅረብ ክሱ እንዲመሰረት ማድረግና አቃቢ ሕጉም በነሰይፉ ላይ የቀረበውን የነፍስ ግዳይ ወንጀል ክስ እንዲያነሳ መግለጫ እንዲያቀርብ ማድረግ ነበር። በዚሁ መሰረት መዝገቡ በጠቅላይ አቃቢ ሕግ ከተጠና በኋላ አንደኛ፣ በቶላ ብሩ ላይ በወንጀለኛ መቅጫ ሕግ ቁጥር 522 መሰረት የአንደኛ ደረጃ የግፍ አገዳደል ክስ እንዲመሰረትና ሁለተኛ፣ ባልፈጸሙት ወንጀል ተከሰው አንድ ዓመት ሙሉ በወህኒ ቤት የተንገላቱት ተፈራ ገብረ ማርያምና ሰይፉ ገብረ አማኑኤል በነፃ እንዲለቀቁ ፍርድ ቤቱን የሚጠይቅ መግለጫ ተላለፈ። በመጨረሻም እነ ተፈራ ገብረ ማርያምን አላግባብ በመመርመር ሐሰተኛ ክስ እንዲቀርብባቸው ምክንያት የሆኑት ፖሊሶች እንዲከሰሱ ተደረገ። አቃቢ ሕጉ ይህን አስመልክቶ በሰጠው አስተያየት ፖሊሶች አንዱ ፖሊስ የፈጠረውን ስህተት ሌላው ፖሊስ ሊያርመው ባይችሉ ኖሮ ይህን በመሳሰለው የተሳሳተ ምርመራ የንጹህ ሰዎች መብት ሊጎሳቆል እንደሚችል አስረድቷል። በአሁኑ ጊዜ በቶላ ብሩ ላይ የቀረበው ክስ በቂ የሆኑ ማስረጃዎች ቀርበውበት ለፍርድ ያደረ ሲሆን እነ ተፈራ ገብረ ማርያም ይህ ምርመራ እንዳለቀ ከወህኒ ቤት በነፃ ተለቀው ሰላማዊ ኑሯቸውን ቀጥለዋል። ይህን ምርመራ ላከናወኑት ፖሊሶችም የበለጠ ደስታ የሆነው ወንጀለኛውን አግኝቶ ለማስቀጣት መቻላቸው ብቻ ሳይሆን ባልፈጸሙት ወንጀል ተይዘው ከፍተኛ ቅጣት ይጠብቃቸው የነበሩትን እነዚያን ንጹሕ ሰዎች ነፃ ለማውጣት በመቻላቸው ጭምር ነው። በመጨረሻ ይህም ምርመራ ለማጣራት ሲል ከቦታ ቦታ ተዘዋውሮና በወህኒ ቤት ውስጥ በመግባት ተንገላቶ ከፍተኛ ውጤት ያስገኘውን የሸዋ ጠቅላይ ግዛት ፖሊስ የወንጀል ምርመራ ክፍል ባልደረባ የሃምሳ አለቃ ታረቀኝ አለሙን ማስተዋወቅ ተገቢ ይመስለናል።